እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ፣ ልገዛልህ፣ ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ፣ ልገዛልህ፣ ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ። እንደ ማርያም ከእግሮች ስር እቀመጣለሁ፣ ክብሬን ዝናዬን ያለኝን ሁሉ ከታች ጥላለሁ። ክብሬን ዝናዬን ሁሉ ጥላለሁ። ጌታ ገዛልህ፣ ልገዛልህ፣ ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ፣ ልገዛልህ፣ ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ፣ ልገዛልህ፣ ልገዛልህ ጌታዬ፣ እርሜን ነቅዬ ሌላ ሀሳቤን ከኋላ ጥዬ ልገዛልህ ጌታ።
ኢየሱስ ልገዛልህ ጌታዬ፣ ኢየሱስ ልገዛልህ፣ እግዚአብሔር ልገዛልህ።
አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው፣ አቤት አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለው፣ እንደኔ ያለው፣ እንደኔ ያለው፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ያመስግን፣ ያመስግን እንጂ ኦሆ ስላደረክለት ሌላ ምን ቃል አለ? ሌላ ምን ቃል አለ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ ልኖር። ሁሌ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኖር ጠግቤ ልኖር ጠግቤ። ሁሌ ሁሌ በልቤ ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ
ልኖር ጠግቤ
ሁሌ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ
ልኖር ጠግቤ የልቤ ጌታ ነህ፣
ውስጤ ያረፈብህ፣ ውስጤ
ያረፈብህ
የዘላለም ጌታ ባንተ ታመንኩብህ፣ ባንተ ታመንኩብህ
የልቤ ጌታ ነህ፣ ውስጤ ያረፈብህ፣
ውስጤ ያረፈብህ የዘላለም ጌታ ባንተ ታመንኩብህ፣ ባንተ ታመንኩብህ።
ኢየሱስ ባንተ ታመንኩብህ፣ የልቤ
አንተ ትልቅ ነህ። ሃሌሉያ።
ጌታ ሆይ ኢየሱስ
እግዚአብሔር
ያለ
የነበርከው
አንተ
እኮ ነህ ለኔ
ለኔ
ከለላ የሆንከኝ ቅዱስ እግዚአብሔር ያለ የነበርከው
አንተ እኮ ነህ፣
አንተ እኮ ነህ ለኔ ከለላ በትልቅ ድምፅ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከኝ ቅዱስ ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከኝ ሌላማ ምን እከፍልሃለሁ?
የሆንከው
አምልኮን አምልኮን በፊትህ ሰዋ ሌላማ ሌላማ ምን
እከፍልሃለሁ?
ዝማሬን ዝማሬን በፊትህ ሰዋ ሌላማ ሌላማ ምን እከፍልሃለሁ? ውዳሴን ውዳሴን በፊትህ ሰዋ ሌላማ ሌላማ ምን እከፍልሃለሁ? ስግደትን ስግደትን በፊትህ ሰዋ ሌላማ ሌላማ ምን እከፍልሃለሁ? እልልታን እልልታን በፊትህ ሰዋ ሌላማ ሌላማ ምን እከፍልሃለሁ? ጭብጨባን ጭብጨባን በፊትህ ሰዋ ሌላማ ሌላማ ምን እከፍልሃለሁ? አምልኮ
አምልኮን ለስምህ እሰዋለሁ።
እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል?
እግዚአብሔር ያለው ይበልጣል።
ሚረባን እርሱ ያውቃል። ሚረባን እርሱ
ያውቃል። እግዚአብሔር ያለው ይሆናል። ሐሳቡን
ማን ይሽረዋል?
ሐሳቡን ማን ይሽረዋል? እግዚአብሔር
ያለው ይበልጣል። ሚረባን እርሱ ያውቃል።
እግዚአብሔር ሆይ ሚረባንን እርሱ ያውቃል። ጌታ ሆይ
አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እደነቃለሁ፣ ኦ እደነቃለሁ፣
እኔ እደነቃለሁ።
እኔ እደነቃለሁ፣ እደነቃለሁ እኔ አምላኬን የሚስተካከለው ማነው? ጌታዬን የሚስተካከለው ማነው? ኦ እደነቃለሁ፣ ኦ እደነቃለሁ እኔ ኦ እኔ እደነቃለሁ፣ ኦ እደነቃለሁ።
እኔ እደነቃለሁ፣ እኔ እደነቃለሁ፣ በጣም እደነቃለሁ፣ እጅግ እደነቃለሁ፣ እኔ እደነቃለሁ፣ አዎ እደነቃለሁ፣ በጣም እደነቃለሁ፣ እጅግ እደነቃለሁ፣ እኔ እደነቃለሁ፣ አዎ እደነቃለሁ፣ እኔ እደነቃለሁ፣ በጣም እደነቃለሁ፣ እጅግ እደነቃለሁ፣ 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 ተደንቄያለሁ፣ ኢየሱስ ተደንቄያለሁ፣ ተደንቄያለሁ፣ እደነቃለሁ፣ እደነቃለሁ፣ ተገርሜያለሁ፣ ተገርሜያለሁ፣ ተደንቄያለሁ፣ ተደንቄያለሁ። ሃሌሉያ ኢየሱስ፣ ሃሌሉያ። የሰራኸውን እግዚአብሔር ሆይ የእጆችህን ስራ ኢየሱስ አይቼ እኔ ተደንቄያለሁ። ሃሌሉያ። የሰራኸውን ኢየሱስ ሳስተውለው ዞሬ እግዚአብሔር ሆይ፣ አሜን አሜን። መንፈስ ቅዱስ ሃሌሉያ። ኢየሱስ እግዚአብሔር ሆይ መንፈስ ቅዱስ ኦ የሰራኸውን ሳስተውለው ዞሬ አልጨርሰውም ሁሉንም ዘርዝሬ፣ በፍቅር ቃላት እኔ እንዲህ እላለው የወደደኝን እኔም ወደዋለሁ። የሰራኸውን ሳስተውለው ዞሬ አልጨርሰውም ሁሉንም ዘርዝሬ፣ በፍቅር ቃላት እኔ እንዲህ እላለው የወደደኝን እኔም ወደዋለሁ። ጌታን እወደዋለሁ፣ ጌታን እወደዋለሁ፣ ሁሌ ክብሩን እያሳየ ክበር ልበል፣ ክበር እንጂ ኢየሱስ ንገስ እንጂ፣ ሌላ ቃላት ስለሌለ ሾሜሃለሁ። ክበር ክበር እንጂ፣ ንገስ ልበል፣ ንገስ እንጂ፣ ሌላ ቃላት ስለሌለ ሾሜሃለሁ። ክበርልኝ፣ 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 ንገስልኝ፣ ንገስልኝ ኢየሱስ፣ ክበርልኝ፣ ክበርልኝ የኔ ጌታ፣ ንገስልኝ፣ ንገስልኝ፣ ክበርልኝ፣ ክበርልኝ፣ ክበርልኝ አምላኬ፣ ንገስልኝ፣ ንገስልኝ፣ ክበርልኝ፣ ክበርልኝ ኢየሱስ አንተ ብቻ አባት ሆይ ንገስልኝ፣ አምላኬ መድኃኒቴ ክበርልኝ፣ ክበርልኝ፣ መንፈስ ቅዱስ ክበርልኝ፣ ጌታ ሆይ ንገስልኝ፣ እግዚአብሔር ስለሚገባ ክበርልኝ፣ ክበርልኝ አምላኬ መድኃኒቴ ንገስልኝ፣ ንገስልኝ ኢየሱስ። ዝም ያሰኘኝ ሁሌ ክብሩን እያሳየ ታዲያ ምኑ ዝም ያሰኘኝ ሁሌ ክብሩን እያሳየ ክበር ልበል፣ ክበር እንጂ፣ ንገስ ልበል፣ ንገስ እንጂ፣ ሌላ ቃላት ስለሌለ ሾሜሃለሁ። ንገስልኝ፣ ንገስልኝ፣ ንገስልኝ እግዚአብሔር ሆይ ኢየሱስ ንገስልኝ፣ ንገስልኝ ጌታ ሆይ መንፈስ ቅዱስ እናከብርሃለን። እግዚአብሔር ሆይ አንተ ብቻ ልትከብር የሚገባ ልትነግስ የሚገባ ኢየሱስ ሃሌሉያ።
ሃሌሉያ
መንፈስ ቅዱስ።
ሃሌሉያ! ኢየሱስ ጌታ ነው። እንደኔ ማነው? ለእኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ወዶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ እንደኔ ማነው? እንደኔ ማነው? ለእኔስ ልዩ ነው። ወደቀ ሲባል ጌታም ኢየሱስ ወዶኛል፣ ኢየሱስ ወዶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ እንደኔ ማነው? እንደኔ ማነው? ለእኔስ ልዩ ነው። ወደቀ ሲባል ጌታ ኢየሱስ ወዶኛል፣ ኢየሱስ ወዶኛል ከሁሉ አብልጦ ከፍቶ አዲስ ምዕራፍ ታሪክ ገልብጦ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ገነነለት። አቤት እንደኔ ማን በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ሰላሙ በዛ፣ ሰላሙ በዛ፣ ሰላሙ በዛ፣ ሰላሙ በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ሰላሙ በዛ ጌታ፣ ሰላሙ በዛ፣ ሰላሙ በዛ፣ ሰላሙ በዛ። አስታውሳለሁ ከየት እንዳነሳኝ ስጠየፍ እያየ ሲያልፈኝ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው ለዚህ። አስታውሳለሁ፣ አስታውሳለሁ ከየት እንዳነሳኝ ስጠየፍ እያየ ሲያልፈኝ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው እዚህ። ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ፣ ውለታው በዛ፣ ሰላሙ በዛ ጌታ፣ ሰላሙ በዛ፣ ሰላሙ በዛ፣ ሰላሙ በዛ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው አንደበቴ ከምስጋና በቀር ሌላ አያውቅም፣ ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያቴ ብዙ ነው እጅግ ብዙ፣ አጥንቶቼም ለአምላኬ ተገዙ።
ሃሌሉያ።
ነፍሴ ሆይ አክብሪው ከሞት ዝም አትበይ ተነሽ አመስግኝ ጌታሽን። በምስጋና ላይ ምስጋና
ገና በዛለሁ።
ተባረክ ብዬ ሁልጊዜ መች እጠግባለሁ። በምስጋና ላይ ምስጋና ገና በዛለሁ። ተባረክ ብዬ ሁልጊዜ መች በዝማሬ ላይ ዝማሬ ገና በዛለሁ። ተባረክ ብዬ ሁልጊዜ መቼ እጠግባለሁ። በዝማሬ ላይ ዝማሬ ገና በዛለሁ። ተባረክ ብዬ መቼ እጠግባለሁ።
የዘላለም ቅዱስ እግዚአብሔር ሆይ፣ በዚህ ምሽት ደግሞ ቃል አለ። ሕዝብህን እንዲሁ ሰብስበህ ማትበትን፣ አምልኮን ከተቀበልክ በኋላ እንደገና ደግሞ ምሪትን የምትሰጥ፣ ቃልን የምትሰጥ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ ስም አሁን ደግሞ ጌታ ሆይ እንድትናገረን ሁላችን በፊት ጸጥ ብለን እንቀመጣለን። በኢየሱስ ክርስቶስ ስም አንተ ብቻ ተናገረን፣ ፈቃድህና ሐሳብህን አስታውቀን። አቤቱ እግዚአብሔር ሆይ እኛም ደግሞ ሰምተን እንደ ቃልህ እንድንኖር ጸጋህን አብዛልን።
ቸርነትህ ሁሉ በኢየሱስ ክርስቶስም ከእያንዳንዳችን ጋር ይሁን። ጊዜያችንን ባርክልን። በመካከላችን ስላለህ ድምፅህንም ስለምታሰማን እጅግ አድርገን እናመሰግንሃለን። ክብር ሁሉ በኢየሱስ ክርስቶስም ለአንተ ብቻ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስም ተስማምተን ጸለይን። አሜን። የእግዚአብሔርን ቃል በዚህ ምሽት እግዚአብሔር በውስጥ ያለውን ነገር share አድርግ ስባል እንዳልኳቸው የተወሰኑ ነገሮች በውስጤ ሁልጊዜ የሚመላለሱ አሉና እሺ አልኩኝ። ትንሽ እንደ መግደርደር ብዬ አይ ሌላ ጊዜ አይሻልም ወይ አልኩና ግን እሺ አልኩኝ። ምክንያቱም በውስጤ ሁልጊዜ የሚጮህ ጩኸት አለ። በተለይ በዚህ ዘመን፣ በእኔ ዘመን፣ በምኖርበት ዘመን ስመላለስ በደንብ ራሴን አውቄ ክርስቲያን ነኝ፣ እኔ የጌታ ነኝ፣ በጌታ ተጠርቻለሁ፣ ከጨለማ ወደሚደነቅ ብርሃን የመጣሁ ነኝ ብዬ ሳቅ ሲገባኝ እና ደግሞ ከጨለማ ወደሚደነቅ ብርሃን በተጠሩ ወገኖች መካከል ነኝ። በእነማ? በእናንተ በዚህ ባላችሁ፣ ከዚህም በበለጠ ጉባኤ ባለ ወይንም ደግሞ ማናቃቸው እንኳን በጌታ የተጠሩ ከእነርሱ ጋር ሁሉ ስንኖር ስላለፈው ዘመን ወይንም ደግሞ መጽሐፍ ቅዱስ በአባቶቻችን ዘመን ሆነ ተብሎ ስለተነገረ ስለዛ ዘመን አይደለም። ነገር ግን በእኛው ዘመን በእኛው መካከል ሁላችን ልናስብበት የሚገባ በክርስትናችን ውስጥ እኔ አንኳር ነው ብዬ በጣም ውስጤ የሚጮህለትን ነገር ነው ማካፍላችሁ። እንዳልኳችሁ እኛ መንፈሳዊያን የተባልን ወይንም ደግሞ በእግዚአብሔር መንፈስ የምንመራ ወይንም ደግሞ የራሳችን ፈቃድና ሐሳብ ብቻ ሳይሆን እኛን የሚመራን ነገር ግን ሌላ የሚመራ የበላይ ሆኖ የተሾመ በእኛ ላይ አለ ብለን መንፈሳዊያን የተባልን የምንኖርበት ኑሮ መንፈሳዊ መሆኑ ለእኛ መለኪያችን ምንድን ነው? የምንኖረው ኑሮ እንደ መንፈሳዊ ሰው ነው ወይንም ደግሞ በመንፈስ እንደሚመራ የበላይ እንዳለው፣ የሚገታው የሚገዛው እንዳለው፣ የሚመራው የሚያስወጣው የሚያስገባው እንዳለው እንደዛ ህዝብ ስንኖር መለኪያችን ምንድን ነው? በምንድን ነው የምንታወቀው? ወይንም ደግሞ ይህንን ሐሳብ በሌላ በአማርኛ ብገልጽላችሁ እኛ ሁላችን ክርስቲያኖች ነን አይደል? ክርስቲያኖች ነን። ክርስቲያን ያልሆነ አለ? ጌታ ኢየሱስ ክርስቶስን እንዳዳኙ ያልተቀበለ ካለ መጀመሪያ እሱን identify እናደርግና ጸልየን እንቀጥላለን። Serious ነው ማለት የምናገረው ነገር በክርስቶስ ኢየሱስ በማመን የዘላለም ሕይወት እንዳለ አምኖ ጌታን የተቀበለ የጌታ ደቀ መዝሙር ተብሎ ለተጠራ መጽሐፍ ቅዱስ እንደሚናገር ቅድም እንዳልኳችሁ ከጨለማ ወደሚደነቅ ብርሃን የተጠራን የእርሱን በጎነት እንድንናገር የተመረጠን ትውልድ ስለሆነን ስለሱ ትውልድ ነው ማወራው። ነገር ግን ያ ትውልድ በእኛ እንዳልኳችሁ ታሪክ አይደለም። በእኛ መካከል እኛ ዛሬ የዛሬ እኔና እናንተ እዚህ የምንተያይ እንዳልኳችሁ ከዚህ ውጭ ያሉትን፣ ስለዚህ ሁሉ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አምኖ የተቀበለ ነው። እርግጠኛ ናችሁ? እሺ። ወይም እንግዳ ሰው ይዞ ይመጣል ካለ ቀድመን እናናግር። Seriously ነው ማወራችሁ፣ እናናግራለን ቀድመን። ካልሆነ ግን በእርግጠኝነት ሁላችንን ይመለከታል። እኛ መለኪያችን ምንድን ነው? መንፈሳውያን የሆነን። ስለዚህ እንደ ርዕስ ሐሳቤ በፍሬ የተሞላ መንፈሳዊነት የሚል ሐሳብ ነው ማካፍላችሁ። ምክንያቱም ደቀ መዝሙር ነን። ደቀ መዝሙር ከሆነ ደግሞ ምን አለን? መሪ አለን፣ ወይንም ደግሞ የሚመራን አለ አይደል? ደቀ መዝሙር መሆናችን የምንከተለው ነገር አለን ማለት ነው። ደቀ መዝሙር ማለት ተከታይ ማለት ነው አይደል? የምንከተለው አለን፣ የሚመራን አለ። አሜን። የሚመራን አለ፣ የታመነ ጌታ አለ። አሜን። በጣም አስደናቂ ህይወት ነው ጌታ የሰጠን ወገኖቼ። በጣም የከበረ ህይወት፣ በጣም ሁል ጊዜ ሊመሰገን ሊጮህለት እስከ ከቅድም ጀምሮ ስንጮህለት ስንናገር ላንቃችን ቢነቃ እንኳን የሚያንስበት እንጂ የማይበዛበት ጌታ ነው ያለን።
አሜን። ምንም በቃ በማምለኩ የሚሰለቸው ካለ በጣም እየተሸወደን ነው። አሜን። ስለዚህ ቢነገርለት የማያልቅ ጌታ አለን። ለሱ ጌታ መርጦን ጠርቶን እየመራን ነው። እኛም እየተከተልነው ነው። ለዛ ነው ያልኳችሁ የምንከተለው ጌታ አለን። አሜን። የምንከተለው ጌታ አለን። እሱ ደግሞ መልካም እረኛ የተባለ ታማኝ የሆነ ነፍሱን ደግሞ ስለ ሌሎች እንኳን የሚሰጥ የማይራራ በራሱ ላይ ተወራርዶ ጨክኖ ራሱን ለኛ አሳልፎ የሰጠ ጌታ ነው ያለን። አሜን። የታመነ ጌታ ነው። ስለዚህ ምንም ልንጠራጠር የማይገባ በጣም እኔ እንደዛ ነው የሚገባኝ። Okay፣ የዚህ ጌታ ደቀ መዝሙር ነኝ ካልኩኝ ይሄ ጌታ አዞኛል። Okay፣ ጌታ ያዘዘን አንዱ ትእዛዝ ሁላችንም የዮሐንስ ወንጌል ምዕራፍ 15 እናወጣና እዛ አካባቢ ያሉ አንዳንድ ሀሳቦች እናነሳለን። ሌሎች ክፍሎችም እንሄዳለን። እንግዲህ ክፍል 2 የሚቀጥል ከሆነ በሚቀጥለው ሳምንት ፓስተር እንግዲህ ሰበር ዜና ከሌለው እንቀጥል እንችላለን፣ ግን ለመጨረስ ሞክራለሁ። መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 15 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ እንደዚህ አለ። ብዙ ፍሬ specifically አንዷን ክፍል ነው ማነሳላችሁ፣ የተያያዘ ሀሳብ ነው። ብዙዎቻችሁ እንደምታውቁት ተስፋ አደርጋለሁ ይህንን የእግዚአብሔርን ቃል። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። አዲሱ መደበኛ ትርጉም ነው ማነብላችሁ። ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። ሌሎች ትርጉሞች፣ ሌሎች የመጽሐፍ ቅዱስ ትርጉሞችን ይህንኑ exactly ምዕራፍ 15 ቁጥር 8ን ምን እንደሚሉ አንድ ሁለት version Bible አለኝና ሌላ የአማርኛ version ኖች አይቻለሁ። ቀለል ባለ አማርኛ የተተረጎመ የሚል ከዚህ ከአዲሱ መደበኛ ትርጉም በፊት ባለ እንደዚህ የሚል የእግዚአብሔር ቃል እዛ ስፍራ ላይ እንዲህ ብሎ ነው የተጻፈው። ብዙ ፍሬ ስታፈሩ አባቴ ይከብራል፣ በዚህም አይነት የእኔ ደቀ መዛሙርት መሆናችሁን ታስረዳላችሁ ይላል። ከዚህ ከአዲሱ መደበኛ ትርጉም በፊት ባለ ቀለል ባለ አማርኛ በተተረጎመ መጽሐፍ ቅዱስ ላይ ትርጉሙ እንደዚህ ነው። አሁን ያነበብኩላችሁ ነው የሚለው። ብዙ ፍሬ ስታፈሩ አባቴ ይከብራል፣ በዚህም አይነት የእኔ ደቀ መዛሙርት መሆናችሁን ታስረዳላችሁ ነው የሚለው። Probably ሁላችሁም ስልኮቻችሁ ላይ የያዛችሁት መጽሐፍ ቅዱስ የቀድሞ በ1954 የተተረጎመው ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። መንፈሳዊነታችን በፍሬ የተሞላ ካልሆነ የውሸት መንፈሳዊነት ነው የሚሆነው። ይህንን እንግዲህ እንዳልኳችሁ አላቅም፣ ውስጤ በጣም ስለሚጮህ ምናልባት አንዳንዴ ስናገር ከበድ ያለ ነገር ምናገር ከሆነ ይቅርታ አድርጉልኝ። እንግዲህ እኔ በዚህ ሰዓት የእግዚአብሔር መንፈስ የሰጠኝን ስለምናገር okay። በጣም challenge የምንደረግበት ዘመን ላይ እንደሆንን ቅድም እንዳልኳችሁ በታሪክ ባለፉት ዘመናት ሳይሆን ባለንበት በዚሁ ዘመን እኔና እናንተ ስንመላለስ፣ እርስ በርሳችን ስንጠያየቅ፣ ስንተያይ፣ ስንገባ፣ ስንወጣ፣ አብረን ስንበላ፣ ስንጠጣ፣ okay፣ አብረን ስናመልክ፣ አንዳንዶቻችን አንድ ቦታ ስንሰራ፣ ሌሎቻችን ደግሞ በሳምንት አንድ ቀን ሁለት ቀን ስንተያይ፣ በህይወታችን አንዳችን ለሌላችን የማናየው ነገር ግን እኛ ራሳችን በራሳችን evaluate አድርገን ልንረዳው የሚገባ የህይወታችንን principle ነው የምነግራችሁ። Somebody evaluate እንዲያደርገን አይደለም፣ ወይም እኛ somebody ላይ እጆቻችንን ቀስረን እግዚአብሔር ተናገረው ዛሬ እንደዚህ እኮ ነው ሰውየው እንድንል ሳይሆን እኔ በህይወቴ በጓዳዬ ስኖር በጌታ ፊት ነገ፣ ምክንያቱም ልብንና ኩላሊትን የሚመረምር ማንነታችን አካሄድን ሁሉ የሚያይ እግዚአብሔር ከኛ ጋር ነው አይደል? እሱ ሲያየን ስለኛ መንፈሳዊነት ሊለን የሚችለውን ቀድመን ራሳችን በማለት በፍሬ የተሞላ መንፈሳዊነት። ምክንያቱም ቅድም እንዳልኳችሁ የኛ መንፈሳዊነት መለኪያ litmus paper የለንም ማለት ኬሚስትሪ አይደለም፣ አንቀምሰውም። ወይም ቤተክርስቲያን እንደ ኪሎ በር ላይ አስቀምጣ እየመዘነች አታስገባንም። ኦ አንተ ከበድ ያልክነ በስተዚህኛው side፣ አንተ ደግሞ ወደፊት ሂድ ምናምን አትለንም። ነገር ግን የእግዚአብሔር ቃል እዚህ ስፍራ ጌታ ኢየሱስ ክርስቶስ እንደተናገረ፣ ይሄ የጌታ ቃል ነው። ጌታ ኢየሱስ ክርስቶስ በምድር ሳለ የዮሐንስ ወንጌል ምዕራፍ 15ን ስለ ወይኑ ግንድና ስለ ቅርንጫፉ ስለ ፍሬ ማፍራት፣ አባቱ ገበሬው እንደሆነ እርሱ ደግሞ የወይን ግንድ እንደሆነ የተናገረበት ምሳሌ፣ ከእርሱ ጋር በመጣበቅ ብዙ ፍሬን ማፍራት እንዳለ የተናገረበትን ክፍል ነው እየጠቀስኩላችሁ ያለ። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው ነው። ኢሳይያስ የተናገረው ብለን የሰው ንግግር አድርገን maybe እንዳናስብ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው። Of course ሁሉም በመጽሐፍ ቅዱስ ያሉ ነቢያት፣ ነገስታት ሁሉ ታሪካቸው የእግዚአብሔር ታሪክ ነው። እግዚአብሔር ለሕዝቡ ሊያስተምር ያስቀመጠልን ታሪክ ነው። ነገር ግን በዚህ ስፍራ በወንጌላት ውስጥ የምናየው ጌታ ኢየሱስ ክርስቶስ ከሰማያት ወርዶ፣ እርሱ እግዚአብሔር ወልድ በስጋ ወደ መሬት ወርዶ ተመላልሶ እንደኛ ሰው ሆኖ አይቶት experience አድርጎት first hand information ይዞ ከኖረ በኋላ እየኖረ እያለ የተናገረው ነው። Okay፣ ይሄንን ምዕራፍ 15 ቁጥር 8ን እኔ በሶስት ከፈልኩት። አንደኛው ብዙ ፍሬ ማፍራት። Okay፣ ፍሬ ማፍራት ነው፣ ግን ምን አይነት ፍሬ? ብዙ። Okay፣ ብዙ ፍሬ ብታፈሩ ወይም ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን። ሁለተኛው ምንድን ነው? ደቀ መዝሙር መሆን። ሶስተኛው ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። ስለ ብዙ ፍሬ እንድናነሳ ፈልጋለሁ። ስለ ደቀ መዝሙርነት ማንሳት ፈልጋለሁ። እግዚአብሔርን ስለ ማክበር ማንሳት ፈልጋለሁ። በእነዚህ ሶስት ሀሳቦች ላይ ነው የምናየው። ምክንያቱም ጌታ ኢየሱስ ክርስቶስ እነዚህ ሶስት ሀሳቦች አያይዞ ነው የተናገረው። ብዙ ፍሬ ብታፈሩ ደቀ መዛሙርቴ መሆናችሁ ቢትገልጡ ወይም ቢገለጥ ይላል አንደኛው ሀሳብ። በዚህ ደግሞ አባቴ ይከብራል። ጌታ ብዙ ፍሬ ለምንድን ነው ከኛ ማፍራት የጠበቀው? ወይም ደግሞ መጽሐፍ ቅዱሳችን በዚህ ስፍራ እርግጠኛ ነኝ ሁላችንም የምናውቀው ይመስለኛል ይህንን ሀሳብ። ግን ብዙ ፍሬ የሚለውን እንደው seriously አይተነው እናውቃለን? ብዙ ነው የምናፈራው ፍሬ ብዙ ነው። አንድ አይደለም። አንድ ፍሬ አፍርተን የዘለልን ካለ ገና ነን። መጽሐፍ ቅዱስ እንደዛ አይደለም የሚለው። እንደው ተሟሙታችሁ አንድ ፍሬ ብታፈሩ አላለንም። ጌታ ያለው ምንድን ነው? ብዙ ነው ያለው። ብዙ ስንት ነው? ብዙ ነው አይደል? ብዙ ብዙ ነው። ብዙ ጥቂት አይደለም። ብዙ አንድ አይደለም። ብዙ 10 አይደለም። ብዙ 15 አይደለም። ብዙ 33 አይደለም። ብዙ ማለት ብዙ ነው። ምክንያቱም አንዳንዶቻችን አምስት ፍሬ እናፈራና በጣም ደስ ይለናል። በቃ ከኛ ውጪ ሰው የለም። እኔ እኮ አምስት አለኝ፣ አምስት ፍሬ ያፈራው ነኝ፣ እንደ አንዳንዶች አይደለሁም። እኔ እንደዚህ አደርጋለሁ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ፣ እንዲህ አደርጋለሁ፣ እንደዚህ ሄዳለሁ፣ እሁድ አልቀርም፣ አንደኛ ነኝ ምናምን ልንል እንችላለን። No፣ እጅግ በጣም ብዙ ፍሬ እንድናፈራ ጌታ ጠርቶናል። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ ብዙ ፍሬ እንድናፈራ የጠየቀበት ምክንያት እሱ የብዙዎች የብዙ ነገሮች ምንጭ ስለሆነ ነው። እሱ የብዙ ነገር መገለጥ ስለሆነ ነው። እሱ የብዙ ነገር ባለቤት ስለሆነ ነው። እሱ ብዙ ነገር እሱ አለው። አሜን። ጌታ ብዙ አለው አይደል? ጌታ ሁሉ በሁሉ ነው። በጌታ ዘንድ የማይገኝ እኛ ኦ እሱማ ጌታ የለውም it's okay ብለን የምናልፈው የሌለው ሁሉ ያለው ጌታ ነው። ምክንያቱም እዚሁ ምዕራፍ 15 ቁጥር 5 ላይ እንደዚህ የሚል የእግዚአብሔር ቃል አለ። እኔ የወይን ግንድ ነኝ፣ እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ that's it። ጌታ ብዙ ፍሬ ብሎ የሚናገረው ቁጥር 8 ላይ የተናገረው መጀመሪያ አስቀድሞ የፍሬው ምንጭ ማን እንደሆነ ወይም ለፍሬው contribute የሚያደርገው ወይም አስተዋጽኦ የሚያደርገው ማን እንደሆነ ራሱ ጌታ ስላወቀ እርሱ በማንነቱ ወይንም ደግሞ የብዙ ነገር ምንጭ ስለሆነ እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር፣ okay፣ ማንም በእኔ ቢኖር እኔም በእርሱ ብኖር ብዙ ፍሬ ምን ያደርጋል? ያፈራል። በቃ ብዙ ፍሬ ለምንድን ነው ያለው? እሱ ብዙ ፍሬ ያፈራል ብሎ የተናገረው ማንም በእኔ ቢኖር እኔም በእርሱ ብኖር ብዙ ፍሬ፣ that's a principle። በቃ መርሁ እሱ ነው። ማንም በእኔ ቢኖር እኔም በእርሱ ብኖር 7 ፍሬ ያፈራል ይበቃዋል አላለም። ለዛ ነው 5 ፍሬ ካፈራችሁ አትዝለሉ፣ አንዝለል፣ አንቧርቅ። የብዙ ፍሬ ባለቤት የሆነ ጌታ ነው። ማንም በእኔ ቢኖር እኔም በእርሱ ብኖር ብዙ ፍሬ ያፈራል። ከዜሮ ፍሬ ጀምረን ብዙ እስከተባለው ፍሬ ድረስ ነው limit ኣችን። ከዜሮ ተጀምሮ ብዙ። መቼም የዚህ የወይን ግንድ ወይንም ደግሞ የተክልን ምሳሌ I think ሁላችንም በደንብ እናውቃለን። ምክንያቱም ግልጽ ነው። Maybe አንዳንዶቻችን ላናቅ እንችላለን። ለምሳሌ ብርቱካንና ሎሚ መለየት የማይችል ሰው ዛፉ ላይ ሊኖር ይችላል። ማለት መጠርጠር ጥሩ ነው፣ ግን ብዙ experience ኡ ያለው ሰው አይቸግረውም። Even ፍሬ ሳያፈራ even ተክሉ በትንሽነቱ ሁሉ እያየ የቅጠሉን ቅርጽ size ኡ ምናምን አይቶ የሚናገር ሰው አለ። ኦ ይሄኛው ብርቱካን ይሄ ሎሚ ነው ይባላል። Okay, even ፍሬ ሳያፈራ፣ ፍሬ ካፈራማ በደንብ ይታወቃል። ፍሬ ካፈራ በደንብ ግልጽ ነው። በቃ ምንም አንከራከርበትም። እሱ እንትን ብርቱካኑ ነው ሙዙ ምናምን አንልም አይደለ? ግልጽ ነው። Okay፣ ገብስና ስንዴ በፍሬ ሳያፈራ የሚለይ ሰው አለ ወይም የሚያውቅ እንዴት እንደሚለይ? ግብርና ተምሬያለሁ። አሁን IT ላይ ብሆንም ግብርና መጀመሪያ fresh ሆኜ ግብርና የተማርኩትና ስለ ተክል፣ ስለ crop management or crop production something የሚባል ኮርስ ነበርና ገብስና ስንዴ ለመለየት ቅጠሏን ገና ትንሽ እያለ ማለት ነው፣ ቅጠሏን እንዲህ ስትፈለቅቋት ከግንዷ ላይ ጫፍና ጫፍ ረዘም ያለ የምታወጣለች። I think ገብስ ከሆነ እንግዲህ ጠፍቶኛል። የዛሬ 15 ዓመት ምናምን ታሪክ ነው የምነግራችሁ። እና even በዛ ይታወቃል። እና አንድ ግብርና ባለሙያ ገብስ ነው ስንዴ ይሄ ማሳ ምናምን ብሎ ከማለት በፊት ገበሬውና እስቲ ምንድን ነው የዘራው ብሎ አይጠይቅም። ሄዶ የሚያያት ነገር አለች፣ ከፈት ሲያረጋት ትታያለች። Because አንድ አይነት ነው፣ like ገብስና ስንዴ አንድ ነው መጀመሪያ ፍሬ size፣ ግን even ይለያሉ። Okay፣ ፍሬ ከያዙ በኋላ ደግሞ በደንብ ይለያል። በደንብ ገበሬዎች፣ እኛ እርግጠኛ ነን ብዙዎቻችን ላናቅ እንችላለን። ነገር ግን ገበሬዎች ሲሆኑ ያውቁታል፣ የሚያውቁ ያውቃሉ። ስለ ፍሬ እንዳልኳችሁ የተገለጠ ነው ልላችሁ። ፍሬ የተገለጠ ነው። ምንም explanation የማይፈልግ፣ ማስረዳት እንዳልኳችሁ እንደዚህ እንትኑን ፈልቀቀው ምናምን የማይባል ግልጽ ነው ፍሬ ካለ። Okay፣ ፍሬ ከሌለ ግን ግራ እናጋባለን። እውነት ነው። በጣም ግራ ስናጋባ ብንሆን ለምን እንደነቃለን? በተለይ እንዳልኳችሁ በእኛ ዘመን ግራ ተጋባን ማለት ብዙ ነገሮች ግራ አጋቡን። እኛም ገባን፣ ግራ ገባን፣ ሌሎችም ግራ ገባቸው፣ ሁላችንም። ምክንያቱም በምን ይለይ ፍሬው ከየት ማለት ብርቱካኑ ሙዙ እንዴት ይባል? በቃ ግራ ተጋባ ነገሩ የለም። ለዛ እንዳልኳችሁ ራሳችንን እኔ ምንድነው ማፈራው? ምንድነው እያፈራው ያለው? ስለካ ራሴን ስለካው እንደው በምን ልለካው? ቆይ መንፈሳዊነቴን በምን ልለካው? Immediately ሊመጣልን የሚገባ እኔ በዚህ ምሽት እግዚአብሔር የሚናገረን ሁላችንም ስለ ራሳችን መንፈሳዊነት በፈተሽን ጊዜ ምንድነው እያፈራው ያለሁት? ሌሎች እኔን ሲያዩ ምንድነው ምለው? ብርቱካን ነኝ ወይስ ሎሚና ብርቱካን ወይም መንደሪን መስዬ ግራ ማጋባ ነኝ? ሰዎች ግራ ገብቷቸዋል ወይ እኔን ሲያዩ? ወደ እኔ መጥተው ሲናገሩ ከአንደበቴ ወጥቶ የሚሰሙት ነገር ግራ የሚያጋባቸው ነው ወይስ አዎ እሱማ የሚባል ነው ወይ? ፍሬው ምንድነው ነው? ምንድነው ፍሬያችን?
በእውነት ይህን ጥያቄ በጣም እኔ ምንም የተወሳሰበ ነገር አልናገራችሁም። በጣም ልንጠይቀው የሚገባ በጣም serious ነገር ነው። እኔ ውስጤ በጣም ነው የሚጮኸው በዚህ ነገር። ምክንያቱም የመንፈሳዊነት መለኪያው ተንጋደደ፣ ሌላ ሆነ ማለት ብዙ ምንላቸው የምናውቃቸው practice የሚደረጉ ምናምን እሱን ስናደርግ ደግሞ ነን ብለን ለማለት ኮራ እንድንል አደረገን። እንደዛ ነው የሚመስለኝ እኔ። ቤተ ክርስቲያን ጎሽ እንድትለን የምንፈልግበት አንዱ ችግር እሱ ነው። በቃ ጎሽ ካልተባለን በጣም ችግር ነው። እናኮርፋለን፣ እንናደዳለን፣ church ጥለን እንሄዳለን። ምንም ችግር የለም። በቃ እንቀይራለን። በቃ ማለት ፓስተር እንትን ካለኝ ምን ቸገረኝ። ምክንያቱም እዛ ጋር ያለው ፍሬ ምንድን ነው? I think ፍሬ ግልጽ ነው አይደል? ፍሬ ማለት ከኛ የሚወጣ በየዕለቱ ኑሯችን የሚገለጥ፣ አንደበታችን የሚያወራው፣ ኑሯችን፣ እግራችን፣ እጃችን የሚናገረው፣ ልብሳችን የሚያወራው፣ I'm sorry to say፣ ምንድን ነው የሚያወራው? ምንድን ነው የምንናገረው? አከረርከው ምናምን እንዳትሉኝ። ትላንት መቼ ዕለት ነው አንድ አብረን ከቤተሰቦች ከሆነ ሰዎች ጋር ወንድማችን ውዛት ዘማሪ እንዳለ ወልደ ጊዮርጊስ አንድ interview አለው፣ አይታችሁት እንደሆነ YouTube ላይ። እናንትና አከበድክ ይሉኛል አለ። አከበድክ ትንሽ ታከብዳለህ ይሉኛል አለ። ያቀለለ ቀለለ፣ ያከበደ ደግሞ እየከበደ ስለሆነ በደንብ ነው ማከብደው አለ። ተመቸኝ እዛ ጋር። አሜን። ማለት እንደው አክብደን ራሱ በእውነት ይህንን ዘመን በተሻገረ አክብደን እንደው እግዚአብሔር በደንብ ክብድ ያለ ነገር ሰጥቶን አክብደን ባለፍን፣ የከበደ ፍሬ ታይቶብን ሌሎች በቃ ከሩቅ አይቶ wow እዛ ጋ ያለው ምናምን ተብሎ በቃ ምክንያቱም ጌታ ኢየሱስ ጋር ስለመሆናችን፣ ከጌታ ጋር እኮ ስለመሆናችን፣ ስለመጣበቃችን እኮ በቃ ጌታ እሱ ነው አይደል ያለው? ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል። በቃ that's it። እኛ በጌታ ላይ ከመጣበቅ ጌታ ከኛ ከመሆን ውጭ ምንድን ነው የምንፈልገው? በዚህ ዘመን ምንድን ነው እንዲኖረን የምንፈልገው? ምንድን ነው ጩኸታችን? ምንድን ነው ጥማታችን? ምንድን ነው መሻታችን? እኔ አላቅም። እኔ እግዚአብሔር በዘመኔ ሁሉ እኔ እግዚአብሔር ልቡ አርፎበት ኖሬ እንደው ካለፍኩኝ፣ ምክንያቱም የሚያስፈራ ዘመን ነው። እኔ እግዚአብሔር ረድቶን አያቶቼ ናቸው ጌታን የተቀበሉት። እሱ guarantee አይሆነኝም። እኔ እግዚአብሔር በጊዜ ገልጦልኝ በቃ ሁሌ የምፈራው ነገር ምተጋው በቃ በራሴ እንደውም በቃ ራሴ እንዴት ነው ማስመልጠው በዚህ ዘመን ብዬ ነው የምተጋው። በቃ እዚህ ጉድ ጉድ ከምለው life ኤ ሁሉ በላይ እኔ ራሴ ይሄኛው በጣም ተጨማሪ ነገር ነው። በጣም እሱ እኔ ምንም እኔ አንዳንድ ጊዜ እኔ ቅርብኝ እለዋለሁ ፓስተርንም እኔ ምናምን እላለሁ። በቃ ሊተወኝ ይችላል። እሱ okay፣ እሱ ምንም አይደለም። ግን በዚህ ዘመን እግዚአብሔር ከኔ የሚፈልገውን እሱን ፍሬ አፍርቼ እየኖርኩ ነው ወይ? እውነት መንፈሳዊ ህይወቴ ፍሬያማ ነው ወይ? ምክንያቱም ብዙ ፍሬ እንዳፈራ ተጠርቻለሁ። ልጨምርላችሁ እዛው 15 16 ላይ፣ ምዕራፍ 15 ቁጥር 16 ዮሐንስ ወንጌል፣ እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም፣ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ። Look፣ እግዚአብሔር ጌታ ኢየሱስ ክርስቶስ ማንም በእኔ ቢኖር እኔም በእርሱ እሱ ብዙ ፍሬ ያፈራል። እንደገና ደግሞ እኔ መርጫችኋለሁ እናንተ አይደላችሁም። ከዛስ በኋላ እንድትሄዱና ፍሬ እንድታፈሩ ደግሞ ሾምኳችሁ። ፍሬ ማፍራት የጌታ ሹመት ጉዳይ ነው።
ፍሬ አለማፍራት በዛ ሹመት ያለመኖር መገለጫው ነው። There is nothing። በጌታ ለተጠራንበት ጥሪ ምላሽ ሁሉ አለመስጠት ነው ብዬ ነው የደመደምኩት። ለዛ ለከበረ ጌታ እኛን ለሾመበት ለፈለገበት በእኔ ኑሩ ብሎ ራሱ ሊያጣብቅ ከኔ ጋራ ሁኑ፣ እኔ ውስጥ ሁኑ፣ በቃ ከኔ ጋራ ሁኑ ብሎ ራሱ አጣብቆ ከዛ ራሱ ደግሞ የብዙ ፍሬ ምንጭ እሱ እንደሆነ ብዙ ፍሬ የሚያፈራው ከኔ ጋር የተጣበቀ ነው። ስለዚህ እኔ የብዙ ነገር ምንጭ ነኝ፣ ሁሉም ነገር ከኔ ዘንድ ይፈልቃል። አንተ ያለህ ማስተላለፍ ብቻ ነው። ቅርንጫፍ ሆነ መታየት ብቻ ነው። ፍሬውን ማንዠርገግ ብቻ ነው። ግንዱ እኔ ነኝ፣ supply ዩ ከኔ ነው፣ እምሰጥህ እኔ ነኝ፣ አንተ ማሳየት ብቻ ነው ተብለን ለተሾምንበት ለዛ ሹመት የኛ እምቢታ ወይም የኛ I don't know የኛ አለመረዳት ይሁን የኛ እምቢታ ለብዙ ፍሬ አለማፍራት እንቅፋት በህይወታችን የሆነ ይመስለኛል። ምክንያቱም የዚህ ሹመት ውጤት ብዙ ፍሬ ማፍራት ነው። ጥያቄ ውስጥ የሚገባ አይደለም። It's principle. By the way, principle አይሻሻልም። መርህ አይሻሻልም። መርህ ከሆነ በእግዚአብሔር ቤት ስንኖር ጌታ ኢየሱስ ክርስቶስ በቃ this እንደ መርህ ነው የሰጠን። ከጌታ ጋር መጣበቅ፣ ብዙ ፍሬ ማፍራት መርህ ነው። ፍሬ አልታየም ማለት የተጣሰ ነገር አለ ማለት ነው። ይሄ መርህ applied አልሆነም። ይሄ መርህ ደግሞ በትክክል interpret ተደርጎ ስራ ላይ አልዋለም። ታውቃላችሁ፣ በጣም ብዙ ፖለቲከኞች የሚሉትና የሚያደርጉት ይለያያል። ትስማማላችሁ? ትላንት ወዲያ ነው ምናምን እንደውም የሆነ ዜና ላይ ስሰማ፣ የሆነ ሬዲዮ ላይ ስሰማ ነበር፣ የ integrity እና የ accountability ምናምን ተብሎ ሁሉ ከጎን እንትን ተቋቁሞላቸዋል። State ኦች እንደውም ተመዘኑ እና በሙሉ የአሜሪካ state ኦች C ን ያገኙት በ accountability እና በ integrity ምናምን ተብሎ ስሰማ ነበር። ምክንያቱም የሚሉትና የሚያደርጉት የተለያየ ስለሆነ እነሱን check የሚያደርግ accountability ያቸውን የሚያጠና አንድ ተቋም ተቋቋመ እና grade አደረጋቸው በሙሉ C ሁሉም የተጠኑት። ቨርጂኒያና ሜሪላንድስ እንዴት ናቸው ሲባል ያው ናቸው C። ምክንያቱም የሚሉትና የሚኖሩት አይጣጣምም፣ አይገጣጠምም። ስለዚህ የተጣሰ መርህ አለ ማለት ነው። እኛ እንደዚህ እንሰራለን ይላሉ፣ አያረጉትም፣ ተጥሷል። ስለዚህ grade ኣቸው ወረደ። እኛም ይህንን መርህ ስንጥስ፣ የዚህ የፍሬ ማፍራትን መርህ ስንጥስ እንዲህ ነው የምንሆነው። ወይ grade ኣችን ይቀንሳል፣ ከውጤት በታች ነህ ምናምን እንባላለን፣ ወይ ደግሞ ጭራሽ ወድቀሃል። ከዛስ በኋላ ቅርንጫፍ ምንድን ነው የሚለው ውጤቱን እሱ ሌላ መልእክት፣ ሌላ ስብከት ነው። ግን ይሄው ክፍል ይናገራል። ፍሬ እንዲያፈራ እንዲሸከም የተጠራ ቅርንጫፍ ስራውን ቢረሳ ፍሬ ባያፈራ የሚሆነው አለ። ስለዚህ ብዙ ፍሬ ማፍራታችን በእርሱ የመኖራችን ማሳያችን ነው። በቃ ሌላ ምንም ንግግር፣ ጩኸት አያስፈልገንም። ማስረዳት አይጠበቅብንም። መስበክ አያስፈልገንም ስለ ራሳችን ወይንም ሌሎች እንዲናገሩልን ማስታወቂያ በዚህ ዘመን እንደሚለጠፍ አያስፈልግም። እንዳልኳችሁ በእኛው ዘመን የሚሆንን ነገር ነው የምናገረው። በእኛው ዘመን ነው እንግዲህ እኔ በጣም ውስጤ እየጮኸ ያለው፣ በቃ ግራ እየገባኝ ያለው። አዲስ አበባ አንድ ጊዜ በጣም I don't know እንግዲህ አይታችሁት ከሆነ የምታውቁትም ሊሆን ይችላል። ትልቅ ማስታወቂያ ተሰራ ለአንድ ዘማሪ። ያየው ቀን በጣም ተበሳጨው፣ ውስጤ ተበሳጨ፣ ደስ አላለኝም። ምክንያቱም ለእግዚአብሔር ጸጋ መገለጥ ምን ማስታወቂያ ያስፈልገዋል? ማለት እንደዛ ነው የሚገባኝ። ማለት ብዙ ክርክር ሊኖረው ይችላል፣ ግን ማስታወቂያ አያስፈልገውም። Because የመርህ ጉዳይ ነው። Okay፣ ያ ነገር ለሕዝብ ይደርስ ዘንድ የእግዚአብሔር ሐሳብ ከሆነ እግዚአብሔር ራሱ የሚፈልግበትን መንገድ ተጠቅሞ ያደርሰዋል። በቃ ምንም እግዚአብሔር በማስታወቂያ ሰርቶ አያውቅም። ምልህ እንደዚህ በ ad፣ በ advertisement፣ በፌስቡክ በምናምን እግዚአብሔር አድርጎ አያውቅም። I think እኔ እንደዛ እግዚአብሔር ያደረገ አይመስለኝም። ማለት እንደዛ አድርጓል እግዚአብሔር። ምክንያቱም ማስታወቂያ እኮ የ competition ውጤት ነው አይደል? አሜሪካ በማስታወቂያ ይኸው ልባችን እስኪጠፋ ሁሉ ነገር ማስታወቂያ ነው፣ ውድድር ስላለ ነው። ውድድር ከሌለ ምን ማስታወቂያ ያስፈልጋል? በቃ አንድ እሱ የታወቀ ነው ይባላል። እሱ ነው አይደል? እሱ ነው። ምክንያቱም እግዚአብሔር እሱ አንደኛ ሆኖ፣ እግዚአብሔር እሱ ብቻውን የበላይ ሆኖ፣ እግዚአብሔር ብቻውን እሱ ታላቅ ሆኖ እርግጠኛ ነኝ ምንም ማስታወቂያ አይፈልግም። ምክንያቱም competitors የሉትም። ማለት አለን ብለው የሚነሱም ቢሆን ያው ይደቃሉ ነው የሚለው መጽሐፍ ቅዱስና ምንም እግዚአብሔር እንደዛ ስጋትም ኖሮበትም አያውቅም። እንደዛ አይነት ታሪክም የለውም። ሲነሱ ደግሞ ያደቃቸዋል፣ ያሳያቸዋል። በቃ አለቀ። ስለዚህ ምንም ማስታወቂያ አያስፈልግም። ይቀጥላል። እግዚአብሔር ተነስተዋል አይደል? ምናምን ግንብ እንስራ ምናምን በቃ ኑ ተሰብሰቡ ምናምን ሲሉ እንዲህማ የሚባል ነገር የለም ብሎ ያወርዳቸዋል። ስለ ኧረ ቀደሙኝ እኮ እግዚአብሔር እንዲህ ኃይላቸውን አሳዩኝ እኮ እንዲህ ምንድነው እንትን በሉልኝ እስቲ ሰብሰብ በሉና እስቲ እንትን በሉልኝ ብሏል። ብሎም አያውቅ ጌታ እግዚአብሔር የተባረከ ይሁን። እንደዚህ አይነት አምላክ ነው ያለን። ምንም ማስታወቂያ ማያስፈልገው መርህ ራሱ ቁጭ ያደረገ። ስለዚህ ወገኖቼ በህይወታችን በእውነት የምንኖረው ክርስትናችን በምድር ሳለን የምንኖረው ክርስትናችን ፍሬያማ ከሆነ ማስታወቂያ አያስፈልገን፣ ለእኛ እንዲነገርልንም አያስፈልግም፣ እኛም መናገር አይጠበቅብንም። ስለዚህ የምንመዝንበት ሚዛናችን መለኪያችን ነው ፍሬያችን እያልኳችሁ ነው። ማስታወቂያ ሰዎች ሲያበዙ ጠርጥሩ። ማስታወቂያ ከበዛ መጠርጠር ጥሩ ነው። ምክንያቱም በግርግር ለማስገባት የሚፈለግ product ሊኖር ይችላል። በማስታወቂያ በዛ ሰው አደናግሮ that's it serious እኔ ተሸውጄ አውቃለሁ። በቀደም በቲቪው ላይ ታየው አሪፉ እንትኑ ሄደህ ስትገዛው ኮልኮሌ ግራ አጋቡና በማስታወቂያ አይደለ? Online ያችኛዋ ጫማ ምናምን ብለን አገላብጠን በ360 አገላብጠውልን አሳዩን፣ በቃ አሪፍ ይመስላል ምናምን ብለን ሄደን ስናየው return። ማስታወቂያ ሲበዛ ጠርጥሩ። ምክንያቱም የምንኖረው ኑሮ ክርስትናችን በማስታወቂያ የሚደምቅ አይደለም። በህይወት በከበረ ፍሬ በብዙ ፍሬ የሚታጀብና የሚደምቅ ነው። ብዙ ፍሬ ካፈራ አፈራ፣ በቃ ይኖራል። ማስታወቂያ አያስፈልገው። ነጥረን የመውጣታችን ከጨለማ በእውነት ወደሚደነቀው ብርሃን ስለመጠራታችን ማሳያችን ፍሬያችን ነው። ግርግር የሌለበት በእውነት የጠራን ጌታ ከእርሱ ጋር ተጣብቀናል። ጠርቶኛል። ቅድም እንዳልኳችሁ ነው። እኔ መረጥኳችሁ እናንተ አይደላችሁም፣ ፍሬ እንድታፈሩ ሾምኳችሁ ብለን የጠራን ጌታ ከእርሱ ጋር እኔ እንደ ጌታ ሀሳብ ነው የምኖረው፣ ጌታዬን ነው የምከተለው እያልን እርግጠኞች ከሆንን ብዙ ፍሬ ብሎ እሱ ከኛ የሚጠብቅብን ፍሬ ከታየ እርግጠኞች ናችሁ፣ እናንተ የጌታ ናችሁ። አሜን። በቃ አለዚያ ግን ሊጮህ የሚገባ፣ ሊለመን የሚገባ፣ ሊጎሰም ስጋ መጎሰም ካለበት ሊጎሰም የሚገባ፣ ትጋት መጨመር ካለበት ልንተጋ፣ ልንፈልገው፣ በእርሱ ፊት ልንሆን፣ ጌታ ሆይ እንዳልከኝ እንደጠራኸኝ ከኔ እንደምትፈልገው ልኖርልህ ወዳለሁ ብለን ልንጮህለት የሚገባ ህይወት ነው። Otherwise እሱን ፍሬ ካልኖረን ይሄ ብዙ የተባለው ፍሬ እንዳልኳችሁ አንድ አይደለም፣ ሁለት አይደለም፣ አምስት ሰባት አይደለም፣ ብዙ ነው ጌታ ያለን። የእግዚአብሔር ቃል የሚለን እሱ ነው። ስለዚህ ያንን ብዙ ፍሬ ባፈራን ጊዜ ግን ምንም በቃ ማስታወቂያ አያስፈልገንም፣ ያሳያል። ምክንያቱም ከጨለማ ወደሚደነቅ ብርሃን የጠራን ጌታ ጥሪው እንደዛ ነው። መርሁ እሱ ነው። በመርህ ስለሚኖር እንዳልኳችሁ በግንዱ የመጣበቅና እዛው ከፍ ብሎ ቅድም ካነበብነው መጀመሪያ ላይ ከ5 ቁጥር በላይ 4 ቁጥርን ብታነቡት ሌላኛው የመርህ ክፍል ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ በቃ straight forward የሆነ መርህ ነው። በቃ ምንም ክርክር እንትን ነው፣ መንፈሳዊ እንትኑን ግሪኩን አንብበው ምናምን የሌለበት ነው። ጌታ ነው ያለው። ጳውሎስ ሰባተኛ ሰማይ ተነጥቆ ምናምን በተገለጠለት መገለጥ ምናምን አይደለም። ጌታ ኢየሱስ ክርስቶስ straight forward, this the principle፣ በእኔ እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። ፍሬ የለም ማለት በጌታ ያለመኖር ምልክት ነው አይደል? የእግዚአብሔር ቃል የሚለን እሱን ነው። ስለዚህ ፍሬያችንን በሌላ ነገር ለመሸፈን ወይም ፍሬያችን ባነሰ ጊዜ complain የምናደርገው ቤተክርስቲያን complain የምናደርገው ምናምን ዘመኑ፣ አየሩ፣ ምናምኑ፣ አካሄዱ፣ ልብሱ ምናምን አይደለም። በቃ ፍሬ ላለማፍራት ምክንያታችን ከጌታ ጋራ አለመጣበቃችን ነው። የተገለጠ የተለየ የተለያየ አይነት መገለጥ በጣም ነው ደስ ይለኛል። ጥሩ ነው። እግዚአብሔር ጥልቅ የሆነ በቃ ያልተረዳናቸውን ነገሮች ይግለጥልን። ነገር ግን ከመገለጥ ያለፈ በህይወት እግዚአብሔር ከኛ የሚጠብቀው ወንድማችን አጠገባችን ያለ እንኳን እህታችን የምትጠብቀው የሚጠብቀው ከኛ የሚወጣውን ፍሬ ነው። ምን አይነት ፍሬ ነው የምናፈራው? በብዙ ማፍራት አለብን የተባለው መቼም ብዙ አይነት ፍሬዎች አሉ። ጌታ እንዳለው ብዙ ፍሬው ራሱ አይነቱ ብዙ ነው፣ ምንጩ ብዙ ነው፣ ጥቅሙም ብዙ ነው። አንዳንዱ ለማጣፈጥ ሊሆን ይችላል የሌላን ሰው ህይወት፣ በቃ የኛ መኖር ለሌላ ሰው በቃ ደስታ፣ እረፍት። አንዳንዶቻችን ሄደን አንዳንድ ወገኖችን ስንጎበኝ በቃ ልባቸው ደስ የሚላቸው ከሆነ የደስታ ፍሬ፣ የደስታ ምክንያት፣ የሰላም ምክንያት፣ የእረፍት ምክንያት፣ የመባረክ ምክንያት፣ ከማጣት ወደ ማግኘት የመምጣት ምክንያት፣ ከመቅበዝበዝ ሰዎች እንዲያርፉ የሚሆን ምክንያት፣ ባዩን ጊዜ ደስ የሚሰኙበት። እንዳልኳችሁ ብዙ ነው አይደለ? ይህን ክፍል ሳየው ብዙ አይነት ፍሬዎች መጽሐፍ ቅዱስ እንደሚናገረን አንዳንድ ያነበብኳቸውና ያየኋቸው ያጣቀስኳቸው እዚሁ መደበኛ ትርጉማችንም ላይ ያሉ ማብራሪያዎች ያሳየናል። ለንስሐ የሚሆን ፍሬ፣ የቅድስና ህይወትን እንደ ፍሬ፣ የመንፈስ ፍሬ የተባለ፣ የብርሃን ፍሬ የተባለ፣ የጽድቅ ፍሬ እያለ ስለ ብዙ አይነት ፍሬዎች ያወራል። እንዳልኳችሁ አንድና ሁለት አይደለም። በቃ እኛ ቸር ከሆንን እኔ እኮ እሰጣለሁ፣ ጌታ በረዳኝ መጠን ልቤ ሲሞላ እሰጣለሁ ምናምን ብለን በቃ ሰጪ በቃ ሰጪው እንድንባል ምናምን እንደዛ ብቻ አይደለም። አንድ ናት። ጌታ ይመስገን፣ ስለዛ ጸጋ እግዚአብሔር ይመስገን፣ ስለዛ ፍሬ በህይወታችን ስለሚታይ እዚህም እዛም ይኖረናል። ነገር ግን ብዙ የተባለውን ፍሬ ደግሞ እንድናፈራ ነው መጽሐፍ ቅዱስ የሚያስተምረን። የእግዚአብሔር ሐሳብ እሱ ነው። ጌታ ኢየሱስ ክርስቶስ የተናገረው እሱ ነው። ወገኖቼ ብዙ ፍሬ ካላፈራችሁ አትርኩ፣ አትርኩ። በአንድና በሁለት አንርካ። ምንድን ነው ማፈራው ፍሬ? ምን አይነት ፍሬ ነው ማፈራው ካላችሁ አዲስ ኪዳን specially አዲስ ኪዳናችን መጽሐፍ ቅዱሳችን ክርስቲያን ሆነን ስንኖር ልንኖር የሚገባቸውን የህይወት ዘይዎች የ life style ኦች በደንብ ይዘረዝራል። ብዙ፣ እጅግ በጣም ብዙ የእግዚአብሔር ቃል በየጊዜው በተለያየ መልኩ የሚመጣልን የሚጨመር ባለ ነገር ላይ አንድ ካደረግ ሁለት አድርገው፣ ወንድማማች መዋደድ ካለ እንትንን ጨምረው፣ በቃ ይጨመር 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 የተባለ ብዙ ፍሬ። አንድ አንድ የምትሰጥ ከሆነ እጀ ጠባብ ከተባለ እንትንን ደርብለት። ሰዎች እያሳደዱ ነው፣ በቃ በጣም እያበሳጩ ነው፣ መርቃቸው። አትበሳጭባቸው፣ አትርገማቸው፣ አሳይሃለሁ ልኩን ምናምን አትበል፣ መርቀው። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 እስከ 7 ዛሬ ማታ አንብቡት። የተራራው ስብከት okay። ዛሬ ማታ ምዕራፍ 5፣ 6 እና 7ን በቃ ጌታ ራሱ በቃ እንዲህ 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 እያለ የተናገረው ምንም እዚህ ዘርዝረን የማንጨርሳቸው ብዙ የተባሉ ፍሬዎች፣ እነርሱ ሁሉ ደግሞ ምንጫቸው ማን የሆነ? ራሱ ጌታ የሆነ። እንዴ በእኛማ እንዴ ደግ ሆነን እንዴት ነው እኛ የምንችለው? ሰጪ ሆነን እንዴት ነው የምንችለው? እኛ እኮ መስጠት እንደማንችል ለማየት ህፃናትን ማየት ነው። Mine እያሉ በቃ ሲጨቃጨቁ ጦርነት ሲፈጥሩ ማየት ነው። በፍጹም አንሰጥም። ፍጥረታችን እንድንሰጥ አይደለም። That's why እነሱ ምንም በቃ ምንም ምንም ሳይኖራቸው በገና መጀመሪያ ላይ mine no ምናምን ነው። ምክንያቱም በቃ የመስጠት tendency አይደለም ያለ። ጌታ ግን ስለ መስጠት በቃ ብዙ ነው የሚናገረን። ስለዚህ ምን አይነት ፍሬ ነው የምናፈራው? ምንድን ነው ስል ምን አይነት ፍሬ ነው የምትጨቀጭቀን ካላችሁኝ ፍሬው ብዙ ነው። እንዳልኳችሁ መጽሐፍ ቅዱሳችን የሚያስተምረን የእግዚአብሔር ቃል የሚለንን ሆነን እንድንኖር አድርጉ አድርጉ አድርጉ፣ በዚህ ላይ እንዲያድርጉ ሁኑ፣ ግቡ፣ ውጡ የሚለንን በሙሉ ለዛ የተጠራ ነው። እሱን ስናደርግ ይሄማ አይቻልም ካላችሁ ያልቻልነው ከጌታ ጋራ መርህ እሱ ነው የሚለን። እንግዲህ ምንም ማድረግ አልችልም። እኔ ቅድም ብያችኋለሁ፣ እውነቴን ነው የምላችሁ። መርሁ የሚለው እሱን ነው፣ ለእኔም ጭምር ጌታ ራሴን የሚናገረኝ እሱ ነው። በቃ ለዛ አንዳንድ እንዳልኳችሁ የውስጥ ጩኸቴ ነው፣ especially በዚህ ዘመን። ምክንያቱም እንዳልኳችሁ ተመሳሰል፣ በቃ ሁሉን አንድ አይነት ሆነ። ምንም በቃ ግራ ገባ፣ ግራ አጋባን፣ ግራ ገባን፣ ግራ ተጋቡብን፣ ፍሬያችን ግራ አጋባ። ብዙ ፍሬ ማፍራት ይጠበቅብናል። የተጠራነው ብዙ ፍሬ ለማፍራት ነው። መርሁ ከጌታ ጋር በመሆን ጌታን በእኛ እኛ በጌታ ከሆንን ፍሬ ማፍራት is principle። ፓስተር it's natural ይላል ብዙ ጊዜ፣ ይሄ በቃ natural ነው ይላል። ደስ ይላል፣ እስማማለሁ። በቃ ማለት እንትን አያስፈልገውም፣ አክሮባት የለበትም፣ መገለባበጥ ምናምን አያስፈልገውም። በቃ እንትን ከሆነ እንዲህ ከተሰካካ በቃ ውጤቱ የታወቀ ነው ማለት ነው። እኛ በጌታ ከሆንን ጌታ ከኛ ጋር ከሆነ ብዙ ፍሬ በማፍራት natural። አሜን ነው፣ አሜን። ምክንያቱም እኛ በራሳችን የምናደርገው አይደለም። ያለ እኔ ምንም ልታደርጉ አትችሉም። ይሄ ደስ የሚለኝ እኮ እሱ ነው ማለት ጌታ እንደው ጥሎብን እንደው በቃ ይኸውላችሁ ብሎ አሸክሞን ቢሆን ኖሮ ግራ ጋብቶን ነበር። እኔ ምንም አላቅላችሁም እንደ ፍጥርጥራችሁ ብሎ ቢሆን እንደዛ አይደለም ጌታ ያለው። እንደውም ሸክም የከበደው ካለ ግራ የገባው ምናምን ካለ ወደ እኔ ማሸክመው ሸክም ቀላል ነው። በቃ simple፣ በቃ just መኖር ከጌታ ጋር የጌታ ሆኖ ለጌታ ተለይቶ በቃ እኔ ጌታ ነኝ፣ ጌታ ለይቶኛል፣ በቃ that's it። ስለዚህ እንዴት ነው የምናፈራው የሚለው አሁን ምላችሁ ነው። እንዴት ነው የምናፈራው? ብዙ ፍሬ ማፍራት ይጠበቅብናል። ብዙ ፍሬ ብዙ ለምን የመርህ ጉዳይ ነው። ከጌታ ጋር የመሆናችን ለጌታ የመኖራችን ማሳያችን እሱ ፍሬያችን ነው። እንዴት ነው የምናፈራው? ከጌታ ጋር መጣበቅ። ከጌታ ጋር ስንጣበቅ natural የሆነውን process ሁሌ እንደሚባለው ማለት natural የሆነውን process ስናይ ፍሬ I think ብዙ ሰው ይጠቅሰዋል። አንድ ፍሬ አምጥተን እዚች pulpit ላይ ቁጭ አድርገናት ብንሄድ ምንድን ነው የምትሆነው?
እዚሁ ጋር ቶሎ በቃ እዚሁ ትኖራለች አለ አይደል? እንደ ጌጥ የሚሰቀል በቆሎ አላያችሁ? አንዳንድ ገበሬዎች ይወዳሉ። በተለይ ዥጉርጉር ምናምን color ከሆነ በቃ እንደ መልክም ይሆናል፣ እንደ አበባ ሁሉ ይጠቅማል። ይሰቀልና ቁጭ ይላል። ቁጭ ካለ ምንድን ነው? በቃ እዛው መሰቀል ቁጭ ማለት ነው። ወገን አበባው በቆሎ ተብሎ አይደል? ያ ግን ያ በቆሎ ብዙ በቆሎች እንዲሆን ካስፈለገ ምን መሆን አለበት? መዘራት አለበት አይደል? መሞት አለበት። ወደ አፈር መቀላቀል አለበት። እርጥበት ማግኘት አለበት። ብቅ ሲል ደግሞ የፀሐይ ብርሃን ማግኘት አለበት አይደል? በተለይ photosynthesis የሚያካሄድ plant ከሆነ አይደል? የፀሐይ ብርሃን ያስፈልገዋል፣ አየር ያስፈልገዋል፣ እርጥበት ውሃ ያስፈልገዋል። ግብአቶች የሚባሉ አሉ አይደል? Input የሚባሉ agricultural inputs የሚባሉ አሉ። የግብርና ግብአቶች ግብአት ያስፈልገዋል። እግዚአብሔር ደግሞ በዚህ አይታማም ግብአት በመስጠት። አሜን። ጌታ ከኛ ያጎደለብን ነገር አለ? የሚገርማችሁ ምድረ በዳ እንኳን ቢሆን እንደዚህ እንኳን የከበበ የተመቸ እንደዚህ በ ventilated የሆነ ምናምን በቃ ቁጭ ብለን እስቲ የእግዚአብሔርን ቃል እንስማ ሲባል ይሄ የሚያሳድገው ይሄ የሚያጣብቀው የሚያኖረውን የእግዚአብሔርን ቃል ለመስማት እድል እንደዚህ ሰጥቶ ሳይሆን ምድረ በዳ እንኳን ቢሆን እግዚአብሔር ምንድን ነው የሚለው? ወደ አባብላታለሁ፣ ወደ ምድረ በዳ አወጣታለሁ፣ ለልቧም የልቤን እናገራለሁ ይላል። እግዚአብሔር በምድረ በዳ እንኳን ይናገራል። እግዚአብሔር መገለጥን እየሰጠ ጸጋን ለሚዘምር፣ ለሚሰብክ፣ ፓስተር ለሚያደርግ፣ ዲቁና ላይ ላለ ምናምን ለይቶ በቤተክርስቲያን ሰጥቶ ተንከባክቦን አይደለም። ብቻችንን እንኳን በምድረ በዳ ብንሄድ እግዚአብሔር በዛ ይናገራል። እግዚአብሔር input በመስጠት አይታማም። Because ፍሬ ማፍራት ከእርሱ ጋር መጣበቅ የመርህ ጥያቄ ስለሆነ እሱ ያልሰጠውን አይጠይቅምና ከኛ አይጠይቅም። እግዚአብሔር ዝም ብሎ በቃ ፍሬ አፍሩ፣ በቃ እናንተ ምንድን ዝም ብላችሁ ቁጭ ያላችሁት ፍሬ አፍራ እንጂ ምናምን እያለ ግራ ያጋባም። እውነት እንደዛ አንዳንዴ እንደዛ የተባለ እስኪመስለን ድረስ ግራ ገብቶናል። እግዚአብሔር ምንም ሳይሰጥ በቃ ፍሬ አፍሩ ምናምን ብሎ እሱ በቃ መጣው ምናምን ብሎ ሄደ። እግዚአብሔር እንደዛ አይደለም ወገኖች፣ አይደል? ሁላችን ታማኝ አምላክ ነው የምናመልከው፣ የማይታማ ነው። በዚህ እግዚአብሔር አይታማም። ጸጋን በመስጠት እግዚአብሔር አይታማም። እግዚአብሔር የሚበቃን ጸጋ፣ ልዩ ልዩ ጸጋ፣ ልዩ ልዩ ግብአት ምን እንድንሆን ፍሬ እንድናፈራ። ስለዚህ እግዚአብሔር መልካም እርሻ ብሎ የሚለው ልባችን ካለ እንደ መልካም እርሻ የተመሰለ መልካም ልብ ካለን እንደ ዘር የተመሰለ የእግዚአብሔር ቃሉ እንደ ዘር ሆኖ ካለ ተክሉ እንዲያድግ እንክብካቤ እንደሚያስፈልገው ከአረምና ከሚውጥ እንደ እሾክ ቆንጥጦ ይዞ ከሚገል ነገር ከጸዳ ፍሬው ወይም ደግሞ እርሻው which is በእኛ ውስጥ ያለ የእግዚአብሔር ቃል እንዳያድግ ዙሪያችንን like በኃጢአት ተከበን ወይም በኃጢአት ውስጥ ሆነን ፍሬው እንዳያድግ ተጽዕኖ ካልተደረገ ካልሆነ እንዳልኳችሁ እንደ ፀሐይና እንደ እርጥበቱ አስፈላጊ የሆነ መንፈሳዊ እድገት እንዲኖረን የእግዚአብሔር ጸጋ፣ የመንፈስ ቅዱስ እርዳታ፣ የእግዚአብሔር ምክር ነፍስንና ልብን ውስጥን የሚደርስ እንዲሁ በጆሮ ብቻ ተነግሮ የማያልፍ ሳይሆን ውስጥን መግባት ውስጥን መድረስ የሚችል የመንፈስ ቅዱስ ስጦታ እስካለ ድረስ ፍሬ ባናፈራ አሁን ካልኳችሁ ነገር የጎደለ አለ ማለት ነው። ግልጽ ነው። እንደ መልካም እርሻ የሆነ ልብ ከሌለ ልባችን እንደ እርሻው ቃሉ ወደኛ እንዲመጣ ካልፈቀድን በእግዚአብሔር ቃል ልንኖር ካልፈቀድን፣ ዋናው ዘር የሚበዛው ዘር ፍሬ ሆኖ ብዙ ፍሬ ሊሆን የሚችለው፣ በእኛ ውስጥ ሊባዛ የሚችለው እርሱን ወደኛ እንዲመጣ ካልፈቀድ ካልከለከልን ነው፣ እኔ አልሰማም፣ በቃ የእግዚአብሔር ቃል ምን ያደርግልኛል፣ ህብረት ምን ያደርግልኛል፣ እኔ እንዲሁ እኖራለሁ በቃ ምናምን ያልን ካውደለደልን፣ ይቅርታ አድርጉልኝ ለዚህ አማርኛዬ፣ ህይወታችንን በጥንቃቄ እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፈቃድ ከኃጢአት እየራቅን እምቢ እያልን፣ ሙሴ እንዳለ የፈርዖን የልጅ ልጅ ከመባል በቤተ መንግስት ከመንደላቀቅ ይሻላል በበረሃ መንከራተት ብሎ እንደጨከነ፣ እንደዛ የጨከነ ኑሮ በዚህ ዓለም ስንኖር የዚህን ዓለም ትርፍ ከማግበስበስ ነፃ አለው፣ ተለይቼ ነው የምኖረው። ህይወቴ እንዲቀጭጭ እንዲዋጥ አልፈልግም። ምክንያቱም ልበዛ ፍሬ ብዙ ፍሬ ላፈራ ተጠርቻለሁ። ከግንዱ ጋር መጣበቅ ፍሬ ማፍራት ጉዳይ ነው ብለን ካልጨከንን ፍሬ ማፍራት አይቻልም። እንዴት ካላችሁ ይሄው ነው መርሁ። ፓስተር ልጨርስ ወይስ? እሺ አይደል? አዎ እሺ እንደዛ ይሻላል። ምክንያቱም ሰዓታችን I think ሄዷልና ያልኩትን ነገር ልጠቅልለው። ፍሬ ማፍራት የምን ጉዳይ ነው? የመርህ ጉዳይ ነው። ማይደነግገው ጌታ ራሱ የተናገረው። ብዙ ፍሬ ማፍራታችን ከጌታ ጋር ስለመጣበቃችን ማሳያችን ነው። ሌላ እይታ፣ ሌላ እንዳልኳችሁ ማስታወቂያ የሚያስፈልገው ጉዳይ አይደለም። በቃ በህይወታችን፣ በአገልግሎታችን፣ በኑሯችን፣ በመመላለሳችን ምንም አያስፈልገንም። በቃ ከጌታ ጋር ስለመጣበቃችን ማንም እንዲናገረን አንፈልግ፣ አያስፈልግም። በቃ ፍሬ ካለ በቃ ወንድሜ ከጌታ ጋር ነው፣ አለቀ። ፍሬ ከሌለ ደግሞ ፍሬ እንዳለን በቃ እንዲናገሩልን አንጩህ። እንዴት አድርገን ነው ፍሬ የሌለውን ዛፍ ፍሬ ያለው ብለን እንድንጮህ የምንጨቀጨቀው? አንዳንዴ እንደዛ እኮ ነው የሚመስለው አይደል? አይደለ? አይመስላችሁ? ምክንያቱም ፍሬው መናገር ስላልቻለ ሌላ ነገር እንዲናገር ይፈለጋልና። ስለዚህ ወገኖቼ እኔ ውስጤ ይጮሃል። እውነቴን ነው የምላችሁ። በቃ እኔ ሁልጊዜ እግዚአብሔር ሆይ እባክህን እርዳኝ ምለው መጽሐፍ ቅዱስ ያለኝ እንትን አይደል የሚለው? አዎ okay፣ እንዲህ ነኝ ወይ ሆናለሁ ወይ አረጋለሁ ወይ ስወጣ እኔ ነግሬያቸው ማለት እዚህ ምናምን በምናደርገው activity አይደለም። ፊት ለፊት እሱ የሚዘምረው mic ኡን ይዞ ምናምን እሱማ ወንድሜ እንትና ምናምን ተብለ አይደለም። እኔም ስለሚይዝ ነው አንዳንዴ እሱ አይደለም። ስወጣ ለብቻዬ መኪና ውስጥ እየሄድኩኝ ምንድን ነው ምለው? ቤት ስገባ ምንድን ነው ምለው? ከጓደኞቼ ጋር ምንድን ነው የማወራው? ወይም ደግሞ ፓስተር በጣም ደስ የሚል ባለፈው ስለ መንፈሳዊ እድገት ትክክለኛ እድገት ማለት ብሎ የተናገረው በቃ ልቤ ላይ ጥብቅ ብሎ የቀረ ነገር አለ። የምናስበውና የምንናገረው የሚጋጠም ከሆነ ከተጋጠመ እኔ መንፈሳዊ ነኝ እኔ ጌታ ነኝ ምናምን ያለን ስንል ከርመን ካፋችን ሲወጣ ደግሞ እኔም የጌታ ነኝ የሚለው እያስተጋባ ነው ወይስ እዚህ ውስጥ ሌላ ነው እዚህ ሌላ ነው? That's it እሱ እኮ ማለት ነው። ከዛ ደግሞ የምንናገረው ደግሞ ማንም እንኳን በሌለበት በቃ ክርስቲያን አይደሉም እነዚህ ሁሉ ክርስቲያን አይደሉም እንደ ክርስቲያን ወይስ የለም okay በቃ ክርስቲያኑ መጣ ሲባል እግዚአብሔር ይርዳን ወገኖቼ። እኔ አላቅም። እግዚአብሔር ይርዳን። በጣም በትዕይንት የተሞላ በአክሮባት ተገለባብጠን ልናልቅ ነው። በማስመሰል በቃ ልንሞት ነው። ደከመን በቃ እኮ እንዳልኳችሁ እግዚአብሔር ይርዳንና አሜን። እንደ እግዚአብሔር ቃል እንደ ሐሳቡ ማንም በሌለበት አጨብጫቢ ቢኖር ባይኖር ማንም እውነቴን ነው የምላችሁ። ማንም በሌለበት ራሳችሁን ታዘቡ እስቲ፣ ታዘቡ ራሳችሁን። በቃ ኤክስራይ ሳይሰጥ ራሳችሁን እዩትና wow fail አድርጌያለሁ ወይስ አግኝቻለሁ እንበል። ከዛ ወደ ጌታ ስንመጣ ጸጋን እንለምን። አሜን። እግዚአብሔር እንደዚህ አይነት ጊዜ ሲሰጠን እንንበርከክ፣ እንውደቅና ጌታ ሆይ እባክህን እርዳኝ፣ እንደ ሀሳብ እንደ ቃሌ ባለ ብዙ ፍሬ እንድሆን ብለን እንድንጮህ እግዚአብሔር ይርዳን። በቃ እሱ ነው። ፓስተር መጥቶ tick እንተማ በጣም አሪፍ አይደለም። ወንድሜ ኤሊ፣ ወንድሜ እንትና tick አድርጎልኛል፣ በቃ እኔ ምን ትፈልጋለህ አይነት አይደለም፣ አይደለም። ምክንያቱም ከእነሱ ጋር maybe የምንኖረው ጥቂት ዘመን ይሆናል። እግዚአብሔር ወደ ሌላ ስፍራ ይወስዳል። እኔ ብዙ አብሬያቸው fellowship ካደረግኳቸው ሰዎች ጋር ቆይቻለሁ። አንድ እህቴ እዛ corner ላይ ያለች እህቴ አንድ አብረን ኖረን አሁን ያየኋትና ከረጅም ጊዜ በኋላ አየኋትና አብረን ሁሉ ኖረን ነበረ እና ዛሬ እንዴት ታየኝ ነበረ ምናምን ብዬ አሁን እንደዚህ መድረክ ላይ ስታይ በቃ አየችኝ። አሁን በጌታ ነኝ እስካሁን ይኸው አብረን እንደነበርን no እሱ አይደለም። ምን ያደርጋል? እንደዚህ ብላ መስክራልኝ ነገ ሄጄ በአፍጢሜ ተደፍቼ የሆነ ነገር ስሆን ብገኝ ምን ይጠቅማል? ምን ያደርጋል? No በቃ ክርስትና እንደዛ አይደለም ወገኖች። እኔ እግዚአብሔር ይርዳን። እግዚአብሔር እንደዛ አይነት ትውልድ ያደርገን። በቃ እንደ ቃሉ የምንኖር፣ ጌታ እንዳለው ፍሬያችን በማንነታችን የሚታይ የ principle የመርሁ ውጤቶች መሆናችን ይታይ እንጂ የፕሮፓጋንዳ ውጤቶች አንሆን። Okay፣ የዚህ ቅድም እንዳልኳችሁ ተግባር ከንግግር የተላቀቀ life በመኖር በቃ አንድከም። ጌታ ይርዳን። እንጸልይ።